ያሻግራል ያድናል አንተን ማመን፣ አምላኬ አንተን ማመን፣ በወጀቡም አለን ዜማ ክርስቶስ ስላንተማ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ሊቀ ነቢያት ሙሴ። ሙሴ ከብሉይ ኪዳን ከሚጠቀሱት ታላላቅ ነቢያት አንዱ ነው። ሙሴ በተወለደበት ዘመን የእስራኤል ልጆች በግብፅ ውስጥ በባርነት ተገዝተው የነበረበት ጊዜ ነበር። ሙሴ ቀይ ባህርን በእግዚአብሔር ኃይል ከፍሎ በደረቅ ምድር ላይ አሳልፏቸው ከተገዙበት ግብፅ አውጥቶ በሲናይ በረሃ ብዙ ታምራትን እያደረገ፣ ውሃ ከድንጋይ እያፈለቀ፣ ከፀሐይ በደመና እየጋረደ፣ በሌሊት ብርሃን እያበራ፣ መና ከሰማይ እያወረደ፣ ሌላም ብዙ ታምራትን እያደረገ እስራኤላውያንን የመራ መሪ ነበር። በሙሴ መሪነት ልበ ደንዳናው ፈርዖን በኤርትራ ባህር ሰጥሟል። እግዚአብሔር በሲና ተራራ ላይ አስርቱን ትእዛዛት ቀርጾ ለሙሴ ሰጥቶታል።
ደመናውን እያየነው
ሊቀ ነቢያት ሙሴ የእስራኤል ልጆቹ ወደ ግብፅ የገቡት፣ ከያዕቆብ ጉልበት ከደሙ የወጡት፣ ከግብፅ ምድር ላይ ተባዝቶ ዘራቸው ኅብረታቸው ጸና ሰፋ ትውልዳቸው። ምድሪቷንም ሞሏት ብዙ ዘር አፈሩ። ግብጾችም ተናደው በክፋት አሴሩ። ፈርዖን ለሕዝቡ አዋጅ አስነገረ። ውሳኔው እርምጃው በጣም የከረረ በእጅጉ የመረረ። እስራኤላውያንን ኑና አስጨንቃቸው፣ ሰልፍም እንዳይወጡ ብዙ ይማረሩ በሥራ ይቀጡ። የእስራኤል ወገኖች በመከራ ይገዙ፣ ሕፃን ልጅ ይገደል አድገው እንዳይበዙ። የሚወለዱትን ወንዶች ልጆች ሁሉ ወደ ወንዝ ወስዳችሁ አውጥታችሁ ጣሉ። ሴት ልጅ ከሆነች ግን በሕይወት አዋልዷት፣ ዕብራውያን ብትሆንም ሴቷን አትግደሏት። ዕብራውያንን ሁሉ ጨቁናችሁ ግዙት፣ ዕውቀቱን ጉልበቱን በሥራ አዳክሙት። መራራ አድርጉበት የዘወትር ኑሮውን፣ ናቁት፣ ተጠየፉት፣ ስበሩት ሞራሉን ብሎ በመናገር ፈርዖን አዘዘ። ሕዝቡን በጥላቻ ልቡ ተመረዘ። ከሌዊ የሆነች አንዲት ሴት ጸነሰች፣ መልካምም የሆነ ወንድ ልጅ ወለደች። ለ3 ወራትም ልጇን ሸሸገችው፣ ሕፃኑን ደብቃ ጡጧን አጠባችው። የኋላ ኋላ ግን መላ ዘዴው ጠፍቶ እንኳን መንከባከብ ልታጠባው ቀርቶ ፍጹም አልቻለችም ልጇን ለመሸሸግ። ሆነ የማትሞክረው ደብቆ ማሳደግ። የአገልግል ሳጥን ለሕፃኑ አዘጋጅታ ልጇንም ከውስጡ አኑራና ከታ ከወንዝ ዳር ወርዳ ልጇን አስቀመጠች። የአገልግል ሳጥኑን ጥላ ተመለሰች። የፈርዖን ሴት ልጅ ከወንዝ ዳር ወርዳ ደንገጡር አጅቧት ልትታጠብ ሄዳ ከባህር ከወንዙ ከቄጤማው መሃል ሳጥን ተጥሎ አየች። በቶሎ አስመጥታ ሳጥኑን ከፈተች። ሕፃኑን አገኘች ከአገልግሉ ውስጥም። በጣሙን ደንግጣ ማመን አልቻለችም። ሕፃኑን ስታየው ያለቅስ ነበረ። በሁኔታው አዝና ልቧ ተሰበረ።
ስላለህ አለታችን በትከሻ ተሻግረናል።
ፈልጋ አስመጥታ አጥቢ የምትሆነው ከሴቲቷ ጋራ በዋጋ ተስማምተው አለቻት ሞግዚቷን፣
አጥቢልኝ በደንቡ እኔ ከፍልሻለሁ ደሞዝሽን በአግባቡ።
ዕብራዊ ሴቲቷም እየተከፈላት አጥቢ እናት ሆነችው የሕፃኑ እናት። የፈጣሪ ሥራ ይገርማል፣ ይደንቃል። በረቂቅ ተግባሩ እናትን ከልጇ መልሶ ያገናኛል። የፈርዖን ልጅም ለሷም ልጅ ሆነላት። ልጅ አገኘው ብላ በጣሙን ደስ አላት። መጠሪያ ስሙንም ከውሃ አውጥቼዋለሁ ስትል ሙሴ ብላለችው። ከፈርዖን ዘንድም ወስዳ አሳደገችው። ሙሴ ጎበዝ ሆነ፣ አደገ፣ ዳበረ። የግብጾችን ጥበብ በስርዓት ተማረ። ማንነቱን ለየ፣ አወቀ፣ ተረዳ። በወገኑ ስቃይ ሕሊናው ተጎዳ። መመልከት ጀመረ የዕብራውያንን ኑሮ፣ ወገኑ ሲሰቃይ በባርነት ታስሮ። ሽማግሎች ሁሉ ሲደክሙ ሲለፉ በጅራፍ ባልንጋ እየተገረፉ ወገኖቹን አየ በግፍ ሲበደሉ፣ እናቶች ሲገፉ፣ ሕፃናት ሲጣሉ። የዕብራውያን ሴቶች ጡብ ሸክላ ሲሰሩ፣ ጭቃ እያቦኩ አፈር ሲቆፍሩ፣ አንዲት ነፍሰ ጡር ሴት ምጥ ይዟት በድንገት እርጉዟ ሴቲቷ ታቃስት ጀመረ በዛ ማቃተቷ። ልጇንም በቁሟ ተጨንቃ ስትወልደው አቃስታ ከምጧ ስትገላገለው አብረሽ ከጭቃው ጋር ሕፃኑን እርገጪው፣ ለጡብ መስሪያ እንዲሆን ፈጥነሽ በእግርሽ አብኪው እያለ አሰሪዋ እንዲሞት ወስኖ ልጇን አስረገጣት በሕፃኑ ጨክኖ። የዕብራውያን መከራ ሙሴን አስጨነቀው፣ በወገኑ ጥቃት እልህ ቁጭት ያዘው። ከዕለታት አንድ ቀን ግብፃዊ የሆነ ሰው ዕብራዊውን አንቆ ይመታው ነበረ አንገቱን ሰንቆ። ሙሴ ይህን አይቶ ግብፃዊውን ገደለው፣ አሸዋም አልብሶ ከመሬት ቀበረው። ሊገለው ፈለገ፣ ፈርዖንም ሰምቶ መራቅ ተገደደ። ሙሴም ይህን ፈርቶ ከፊቱ ኮብልሎ ወደ ምድያም ሄደ። ሴጳራን አግብቶ ጌርሳምን ወለደ። ከምድረ በዳ ዳር የኤትሮንን በጎች ሙሴ አሰማርቶ ከእግዚአብሔር ተራራ ወደ ኮሬብ ወጥቶ በእሳት ነበልባል በቁጥቋጦ መሃል የእግዚአብሔር መልአክ ራእይ መስሎ ታየው። ቁጥቋጦ ሳይቃጠል በእሳት የሚነደው በነበልባል እሳት ዙፋኑ የደመቀ የመለኮት ማደሪያ ምስጢሩ የረቀቀ የእሳት ነበልባል የኃያሎች ኃያል
ሙሴ ሙሴ፣
አለው አምላክ ስሙን ጠርቶ።
ወደዚህ አትቅረብ ደርሶ ፍጹም ከቶ፣ የቆምክበት ስፍራ የተቀደሰች ናት። ጫማህን አውልቀህ በንጹሕ አክብራት። የአባቶችህ አምላክ እኔ እግዚአብሔር ነኝ፣ ስሜ ለዘላለም አልፋና ኦሜጋ ያለና የሚኖር አጋዕዝተ ዓለም።
ሙሴም እጅግ ፈራ እግዚአብሔርን ማየት፣ ፊቱንም ሸፈነ ሳለ ተገልጦለት።
የሕዝቤን ጭንቀቱን ጩኸት ሰምቻለሁ፣ ከግብፅ ባርነት ነፃ አወጣዋለሁ። ማርና ወተትን ከምታፈስ አገር ከምድረ ከነዓን ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ሕዝቤን ላስገባቸው ወስኛለሁና ነፃ ላወጣቸው። ከፈርዖንም ዘንድ አንተን እልካለሁ፣ ወደ ግብፅ ሂድና ሕዝቤን ልቀቅ በለው።
ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። ሙሴም ተኮላትፎ ቃል እየሰደረ እንዲህም በማለት ፈርቶ ተናገረ።
እኔ ማን ነኝና ይህን አደርጋለሁ? ሕዝቡን ከባርነት እንዴት አወጣለሁ? እኔማ እኮ ኮልታፋ፣ ምላሰ ጎልዳፋ፣ አፈ ትብ ያልሆንኩኝ፣ አንደበት የሌለኝ፣ ይህንን ለማድረግ ከቶ እኔ ማን ነኝ? እግዚአብሔርም ሙሴን
ያለና የሚኖር እኔ ነኝ
አለው።
እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ
አለው።
ሙሴ ሆይ አትፍራ፣ እሆናለሁና እኔ ካንተ ጋራ። ሁሉም ሰው እንዲያምንህ ያለና የሚኖር ልኮኛል በላቸው። ምልክቴ እንዲሆን ታምራቴን ሁሉ አሳይ ከፊታቸው።
አምላኩም እንዳለው የያዘውን በትር መሬት ላይ ሲጥለው ድንገት ተለውጦ እባብ ሆኖ አገኘው። የእባቡን ጅራት ዳግም ሲጨብጠው እንደ ቀድሞ ሁሉ በትር ሆኖም አየው። አጋዥ እንዲሆነው እግዚአብሔር ያደለው ተናጋሪ አንደበት ወንድሙን አሮንን አምላኩ ላከለት። ወደ ፈርዖንም ሙሴ ሄደ ደፍሮ፣ ኃይል ጉልበት ሆኖት እግዚአብሔር በሱ አድሮ። ሕዝቤን ልቀቅልኝ ኋላ ይሻልሃል፣ ያለ በለዚያ ግን ወንዙ ደም ይሆናል፣ ልጅህም ይሞታል፣ በኩርህ ይገደላል። እስራኤላውያን አሁን ነፃ ይውጡ፣ ባርነቱ ይብቃ፣ በግፍ አይቀጡ እያለ ሲነግረው ሕዝቤን ልቀቅ ሲለው ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልን ደግሞ አልለቅም አለ። ፈርዖን ደነደነ፣ ውሃውም ደም ሆነ። የሙሴ በትሩ ታምሩን ገለጠ፣ መተተኛው እባብ ተበላ ተዋጠ። ጓጉንቸር ወለደ ወንዙና ጅረቱ፣ የፈርዖን ሰዎች በመቅሰፍት ተመቱ። የምስራቁ ንፋስ አንበጣን አመጣ፣ ቸነፈር ሆነና የሚበላም ታጣ። የዝንቡን ወረርሽኝ የበሽታን ትንኝ ተባይ ትላትሉን ቁስሉንና እባጩን መቅሰፍቱንም ቢያይም ፈርዖን ጨከነ፣ ጭንቀቱን ቢበዛ ልቡ ደነደነ። በጣም የሚወደው ወንድ ልጅ ሞተበት፣ ፍግም ይል ጀመረ በኩር ከሁሉም ቤት። እስራኤላውያንን በግድ ለቀቃቸው፣ ኋላም ተከትሎ ደግሞ አሳደዳቸው። ፈረሰኛው ጦሩ ፈጥኖ ገሰገሰ፣ ከቦ ሊፈጃቸው እየተዳረሰ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታያቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አለ። እግዚአብሔርም ባህሩን ከፍሎ በየብስ አሳለፋቸው። የፈርዖን ሰረገሎችና ሰራዊቱንም በባህር ጣላቸው። የኤርትራ ባህር ለሁለት ተከፈለ፣ ቆመ እንደ ግድግዳ፣ ሁሉም ተሻገሩ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ዘመሩ። ዕብራውያኑ ሙሴ ባህር ላይ ተጥሎ ዳግም ታምር ታየ፣ ባህሩ ተከፍሎ። ፈርዖን ሰጠመ ከነሰራዊቱ፣ ተሳዳጆች ዳኑ፣ አሳዳጆች ሞቱ። በደመናም ድም ፈርዖን ተሸፈነ፣ ሞገዱ በረታ፣ ጨለማው ሰፈነ። ከባህር ሰጠመ ሰራዊቱ ሁሉ፣ ሰረገላዎቹም በውሃ ተበሉ። ከአዘቅት ተጣሉ በባህር ተከድነው፣ በሞት ቅጣት ጠፉ የውሃ ሽታ ሆነው። ሙሴን አስነስቶ ሕዝቡን የታደገው ኃያል ሕያው እግዚአብሔር ምስጉን ነው። ለእኛም ለሀገራችን፣ ለወገን፣ ለሕዝባችን፣ ለሃይማኖታችን፣ ለቤተ ክርስቲያናችን፣ ለጊዮን ወንዛችን፣ ለዳር ድንበራችን፣ ለሰንደቅ ዓላማችን፣ ለአንድነታችን ባህር የሚያሻግር ጠረፍ የሚያስከብር እውነት ተናጋሪ ሰላምን አብሳሪ መልካም መሪ ስጠን ሙሴን የመሰለ ነፃ የሚያወጣን ካንተ የታደለ ለወገን የሚቆም እውነተኛ መሪ እውነተኛ እረኛ እግዚአብሔር ሆይ ስጠን ለኢትዮጵያውያን ለኛ። ቅዱስ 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 እግዚአብሔር ዘውሃበ ሕገ ለሙሴ፣ ለሙሴ ሕግን የሰጠ እግዚአብሔር ቅዱስ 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 ተብሎ ይመሰገናል። አሜን።